ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ረቡዕ መስከረም 5 ቀን 2014 ዓ.ም ልዩ የመረጃ ጥንቅሮቻችን መደመጣቸውን እንደቀጠሉ ነው። እንደተለመደው ሸገር ታይምስን like ና share እንዲሁም subscribe እያደረጋችሁ እንድትከታተሉን እየጋበዝን የጥንቅራችንን ርዕሰ ጉዳይ እንንገራችሁ። ሐምዶክ ጉድ ሆነዋል። የሱዳን ሕዝብ ታላቁ የኢትዮጵያ ህዳሴ ግድብ በረከታችን እንጂ ዕዳ አይደለም የሚል አቋም ወስዷል። ምሁራንም አረጋግጠዋል። በየዓመቱ ክረምት በገባ ቁጥር በጥቁርና ነጭ አባይ ጎርፍ ሕይወቱንና ንብረቱን የሚነጠቀው የሱዳን ህዝብ በሽግግር ላይ ያለውን የአብዱል ፈታህ አልቡርሃንና የሐምዶክን መንግስት እርቃኑን አስቀርቶታል። ከሁለት ሶስተኛ በላይ የሚሆነው የሱዳን ህዝብ ኢትዮጵያ የምትገነባው ታላቁ የኢትዮጵያ ህዳሴ ግድብ መንግስታቸውና ግብጽ ከሚሉት በተቃራኒው ለሱዳን ትሩፋት መሆኑን እንደሚያምን ሱዳናውያን አጥኚዎች አረጋግጠዋል። ከሚመራው ህዝብ ይልቅ የግብፅን አሻጥረኛ መሪዎች ጆሮውን ሰክቶ የሚያዳምጠው የሐምዶክ መንግስት ህዝቡን አዳምጦ ወደ ቀልቡ ይመለስ ይሆን ወይስ የተለመደው አድርባይነቱን ይገፋበት ይሆን? የግብጽ እጆችስ ለመሰብሰብ የቀራቸው ጊዜ ምን ያህል ይረዝማል? ውድ የሸገር ታይምስ ቤተሰቦች እንድትከታተሉን በአክብሮት ጋብዘናል። ወደ ዝርዝር ዘገባው አመራን። ኢትዮጵያ እየገነባችው ያለው ግድብ ከራሷ ባልተናነሰ መልኩ ለቀጠናው ሀገራት ጥቅም እንደሚሰጥ በተደጋጋሚ ስትገልጽ ቆይታለች። ምንም እንኳን ኢትዮጵያ ይህን ትበል እንጂ አባይን ለብቻዋ አንጡራ ሀብቷ ለማድረግ ቋምጣ በተነሳችው ግብጽ እጇን የተጠመዘዘችው ሱዳን ውሃ የማያነሱ ምክንያቶችን በመደርደር ኢትዮጵያ ውሃዋን አልምታ እንዳትጠቀም እንቅፋት ሆና ቆይታለች። ምንም እንኳን ግድቡን ከግንባታው ማስቆም ባትችልም ሁኔታዎች ግን የኢትዮጵያን እውነት ከሀ እስከ ፐ ድረስ እየመሰከሩ ነው። ባሳለፍነው የክረምት ወር ሱዳን ከ80 በላይ ዜጎቿን በጎርፍ አደጋ ተነጥቃለች። በመቶ ሺዎች የሚቆጠሩ ዜጎቿ ደግሞ ከቤት ንብረታቸው ተፈናቅሏል። ይህም ሆኖ ሱዳን በዘንድሮ የክረምት ወር የደረሰው የጎርፍ አደጋም ካለፉት ዓመታት ጋር ሲነጻጸር ዝቅተኛ ሆኖ ተመዝግቧል ብላለች። ይህም ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር በመሞላቱ ያሳደረው በጎ ተጽዕኖ ውጤት መሆኑን ሱዳን አምናለች። ይህም ሆኖ ሳለ ሱዳን ጠብ ያለሽ በዳቦ እንዲሉ ኢትዮጵያን መወንጀሏን አላቆመችም። የሱዳን የውሃና መስኖ ሚኒስቴር ፕሮፌሰር ያሲን አባስ ኢትዮጵያ ግድቧን ሁለተኛ ዙር ስትሞላ የሰጠችው የቴክኒክ መረጃ የተዛባ ነው በሚል ለአፍሪካ ህብረትና ለኢትዮጵያ አቻቸው ደብዳቤ ጽፈዋል። ይህ በእንዲህ እንዳለ ግን ሱዳን ከራሷ ምሁራን አንድ ወሽመጥ የሚቆርጥ መረጃ ተሰምቷል። የሱዳን አልዛኤም አልዛሃሪ ዩኒቨርሲቲና የሱዳን ዜና አገልግሎት ሱና በትብብር ባዘጋጀው Renaissance Dam Opportunity and Risk በሚል በተዘጋጀው አውደ ጥናት ላይ በርካታ ሱዳናውያን የህዳሴ ግድቡ ለሱዳን ዘርፈ ብዙ ጥቅም ይሰጣል ብለው እንደሚያምኑ ተጠቁሟል። የህዳሴ ግድብ መገንባት ለሱዳን ዘርፈ ብዙ ጥቅም እንዳለው የጠቆመው ይኸው ጥናት 74% የሚሆኑት ሱዳናውያንም በዚህ ሀሳብ ይስማማሉ ሲል ገልጿል። በሱዳን አልዛኢም አልዛሃሪ ዩኒቨርሲቲ የዘርፉ ተመራማሪ የሆኑት ፕሮፌሰር ኤብቲሃል ጋማል ኤልዲን The Renaissance Dam: a Sustainable Conflict or Sustainable Development በሚል ርዕስ ጥናት ባደረጉት ውጤት ይፋ አድርገዋል። በዚህ ጥናት ውጤት መሰረት 74% የሚሆኑት ሱዳናውያን ኢትዮጵያ እየገነባቸው ያለው የታላቁ ህዳሴ ግድብ ለሱዳን ዘርፈ ብዙ ጥቅሞችን ይዞ እንደሚመጣ እናምናለን የሚል ምላሽ መስጠታቸውን ተመላክቷል። የጥናቱ ዋና ጥያቄ የነበረው የህዳሴ ግድቡ መገንባት ለሱዳን የሚሰጠው ጥቅምና ሊያስከትል የሚችለው ጉዳት ምንድን ነው የሚል እንደነበር ፕሮፌሰሯም አስታውቀዋል። ፕሮፌሰሯ ባከናወኑት ጥናት መሰረት 74% የሚሆኑት ሱዳናውያን የታላቁ ህዳሴ ግድብ መገንባት ለሱዳን የኤሌክትሪክ ኃይል በተመጣጣኝ ዋጋ ለማግኘት፣ የወንዙን የውሃ ፍሰት በመቆጣጠር ለመስኖ አገልግሎት ለማዋል፣ ጎርፍን ለመከላከልና በሮዘሪ ወንዝ ላይ ያለውን የውሃ ማጠራቀሚያ ደህንነት ማስጠበቅ ያስችላል የሚል ምላሽ ሰጥተዋል። ሌላው በጥናቱ ግኝት መሰረት የህዳሴ ግድቡ ችግር ቢገጥመው በአቅራቢያው የሚገኙ የሱዳን ከተሞች በጎርፍ እንዲጥለቀለቁ ያደርጋል የሚል ነው። የሱዳን የውሃ ድርሻ ይቀንሳል፣ እንዲሁም የምርታማነት መጠንን ይቀንሳል ሲሉ ምላሽ መስጠታቸውም ተጠቅሷል። ፕሮፌሰሯ ይህንን የጥናት ውጤት ያቀረቡት የሱዳን አልዛኤም አልዛሃር ዩኒቨርሲቲና የሱዳን የዜና አገልግሎት ሱና በትብብር ባዘጋጁት Renaissance Dam Opportunities and Risk በሚል በተዘጋጀ አውደ ጥናት ላይ ሲሆን ለሱዳን ቀጣይ ልማት ይጠቅማል ያሉትን ምክረ ሀሳብም አቅርበዋል። በዚህም መሰረት ሱዳን ከኢትዮጵያ፣ ከግብፅ እንዲሁም ከሌሎች የተፋሰሱ ሀገራት ጋር የምትከተለው የውጭ ግንኙነት ፖሊሲ ብሔራዊ ጥቅሟን ማስጠበቅ የምትችልበት መልካም ጉርብትናን ታሳቢ ያደረገና ሚዛኑን የጠበቀ መሆን እንዳለበት ፕሮፌሰሯ ምክረ ሀሳብ አቅርበዋል።
ህዳሴ ግድቡን በተመለከተ ስልታዊ ራዕይና የጥናት ማዕከል እንደሚያስፈልግ እንዲሁም ህዳሴ ግድቡ ለሱዳን በሚሰጠው ጥቅምና በሚያስከትለው ጉዳት ዙሪያ የሚታየውን የግንዛቤ ችግር መፍታት የሚያስችሉ ስራዎች መስራት እንደሚገባም የአልዛይም አልዛህር ዩኒቨርሲቲ ምክትል ፕሬዝዳንት የሆኑት ፕሮፌሰር አልዋሊድ መሐመድ አላሚን ተናግረዋል። በአውደ ጥናቱ ላይም ሶስቱ ሀገራት በህዳሴ ግድብ የውሃ አስተዳደር ዙሪያ በትብብር እንዲሰሩ ጥሪ መቅረቡን የሱዳን የዜና ወኪል ሱና ዘግቧል። ቀደም ሲል ኢትዮጵያ የታላቁ ህዳሴ ግድብ መገንባት የፖለቲካ ጉዳይ ሳይሆን የልማት ጥያቄ በመሆኑ ጥቅሙ ለኢትዮጵያ፣ ለጎረቤት ሀገራት፣ ለአፍሪካ ብሎም ለዓለም የሚተርፍ እንደሆነ በተደጋጋሚ መግለጿ ይታወሳል። ሆኖም ሱዳን ይህ ነው የሚባል ምክንያት ሳታቀርብ ከግብጽ ጋር በማበር በኢትዮጵያ ላይ ያልተገባ ጫና ማድረጓን ቀጥላ ቆይታለች፣ እያደረገችም ትገኛለች። ይህ ጥናት ሱዳን በራሷ ባለሙያዎችና ምሁራን የተጠና እንደመሆኑ መጠን ለሱዳናውያን ታማኒ እንደሚሆን አያጠራጥርም። ከፕሬዝዳንት ኦማር አልበሺር ስልጣን ተረክቦ ሱዳንን በጥምር በሽግግር መንግስት እያስተዳደረ ያለው የወታደራዊ ክንፉ የአብዱል ፈታህ አልቡርሃንና የሲቪል አስተዳደሩን የሚመራው የአብዶላ ሐምዶክ መንግስት እውነታውን ይቀበላል ወይስ በተለመደው ሞግዚትነቱ ይቀጥላል የሚለው ጉዳይ ወደፊት የሚታይ ሆኖም ይህ የሱዳናዊ ምሁራን ጥናት በቀጣይ በሶስቱ ሀገራት መካከል ለሚደረጉ ስምምነቶች እንደ መነሻ ሊሆን ይችላል። ግብጽ በያዝነው ዓመት ለሚጀመረው የሶስቱ ሀገራት ድርድር ሎቢስቶችን በመቅጠርና ይረዱኛል ያለቻቸው ሀገራት መሪዎችን ከጎኗ በማሰለፍ ኢትዮጵያ ህዳሴ ግድቡን በተመለከተ አስገዳጅ የሆነ ስምምነት እንድትፈርምላት መጠነ ሰፊ እንቅስቃሴ እያደረገች ትገኛለች። ሱዳንም እስካሁን ባለው አቋሟም የግብፅን ሀሳብ በመደገፍ ኢትዮጵያ ግብጽ ያቀረበችውን አስገዳጅ ስምምነት ትፈርምልኝ በሚለው አቋሟ ጸንታለች። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ጥንቅራችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።